ለምሳሌ ሁለቱ መላእክትና እግዚአብሔር ወደ ቆይ አንድ ቦታ ብቻ ልንገር።
ይገባቸዋል ወይስ አይገባቸውም? ቆይ Please.
ወደ አብርሃም ቤት በገቡ ጊዜ አብርሃም ሄዶ ሰገደለት፣ ሰገደላቸው አይደለ?
አብርሃም ላይ እንመለሳለን። አንድ ጊዜ እዚሁ ላይ specific አድርገን እናውራ። አሁን እኮ ጥሩ እየመጣሽ ነው እስራኤል። የአምልኮ ስግደት ለማን ነው የሚገባው ስልሽ ለእግዚአብሔር። በጣም ጥሩ። የአክብሮት ስግደት ደግሞ ክብር ለሚገባቸው ይሰገዳል ወይንስ አይሰገድም? ጥያቄ እሱ ነው። የአክብሮት ስግደት እንዳለን አምነሻል አይደል?
አይሰገድም። ክብር ለሚገባቸው ክብር ስጡ ይላል እንጂ መጽሐፍ ስገዱላቸው አይልም።
የአምልኮ ስግደት የአክብሮት ስግደት ነው ለምን እሺ፣ ሩት ለቦዔዝ በግንባሯ ተደፍታ ሰግዳለች ወይስ አልሰገደችም?
ሰግዳለች።
በጣም ጥሩ። ስለዚህ ይህ ስግደት ምን ይባላል?
የአክብሮት፣ ምክንያቱም ቦዔዝ
በጣም ጥሩ። የአክብሮት ስግደት በቃ ችግር የለውም። አይዞሽ፣ ሌላ ታሪክ ውስጥ አትግቢ፣ ችግር የለውም፣ ይበቃል። የአክብሮት ስግደት ይባላል። ስለዚህ የአክብሮት ስግደት የሚሰገደው ለማን ነው ማለት ነው? ምን ላለው ነው? አምላክ ለሆነ ነው ወይንስ ክብር ላለው ነው የአክብሮት ስግደት የተሰገደው?
እዛ ጋር ሩት ለቦዔዝ የሰገደችለት ስለሚከበር ስለነበረ ነው እንጂ አምላክ ስለሆነ አይደለም።
በጣም ጥሩ። ስለዚህ ክብር ለሚገባው፣ አዎ በቃ ጥሩ መጣሻው። ስለዚህ ክብር ላለው ክብርን ሰጥታ የአክብሮት ስግደት ሰግዳለች። ማን? ሩት። Okay። ስለዚህ ሩት ለቦዔዝ የሰገደችው ስግደት ያምልኮ አይባልም። ሰው በቤተ ክርስቲያን ውስጥ ክብር ያላቸው ቅዱሳን መላእክት፣ ክብር ያላቸው ቅዱሳን እግዚአብሔር ያከበራቸው በአጠቃላይ ቅድስት ቤተክርስቲያን አክብራ ኦርቶዶክሲያንም ጭምር የአክብሮት ስግደትን ይሰግዱላቸዋል። ታመልኳላችሁ ማለት ግን አትችይም ማለት ነው። እስራኤል ታመልካላችሁ ያልሽው በዘፈቀደ ነው፣ ከልብሽ አፍልቀሽ። በማስረጃ ስናወራ ግን ኦርቶዶክሳውያን ቅዱሳንን አያመልኩ ያከብራሉ እንጂ። Okay በቃ ሀላስ በአራት ነጥብ ዘጋን። ኦርቶዶክሳውያን እግዚአብሔር አምላክን ብቻ ነው የሚያመልኩት፣ በአንድነት በሶስትነት የሚመለከው በአካል ሶስት በመለኮት አንድ የሆነውን አምላክ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስን እንዲህ ቀና ብለን የምናየውን ሰማይ ያለ ባላ ያጸናውን ምድርን ያለ ካስማ የመሰረታትን እግዚአብሔርን ብቻ እናመልካለን። የምናከብራቸውን ቅዱሳን ግን እናከብራቸዋለን። ለምን? ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ላይ ክብር ለሚገባ ሁሉ ክብርን ስጡ ስላለ፣ ስለዚህ ከዚህ በኋላ በመስገዳችሁ ታመልካላችሁ ማለት አላዋቂነት ነው። እስራኤልዬ አሁን ከዚህ በኋላ አንቺ የፈለግሽውን ሀሳብ መከተል የፈለግሽውን ሀሳብ ማራመድ ትችያለሽ። ግን ይሄ መሰረት የሌለው ክስ ነው። ይህንን ደግሞ እንድናይ የፈቀደልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እስራኤል ሌላ የምታነሺው ሀሳብ አለ? ይሄን በማድረጋችሁ ጣዖት ታመልካላችሁ የምትይው እስራኤል?
አሁን ቅድም አንስቼ ይላሉ ጣዖት ታመልካላችሁ ያልኩበት ምክንያት ሰማዕታትን ስለምታመልኩ የሙታንን መንፈስ ይረዱኛል ብላችሁ ስለምትጸልዩላቸው
ታመልካላችሁ የቱ ጋር እናመልካለን? እስራኤል የቱ ጋር?
ወደ እነሱ ስለምትጸልዩ።
ወደ ጸሎት እንመጣለን። አንድ ጊዜ እናመልካለን የሚል ሀሳብን የት ላይ ያገኘሽ እስራኤል? አሁን እኮ ዝም ብሎ ከመሬት ተነስቶ ለምሳሌ እስራኤል አንቺ ግብረ ሰዶማዊ ነሽ?
በጌታ በኢየሱስ ስም። ለምንድን ነው ይህን ነገር ግን ጴንጤ ላይ መለጠፍ የምትፈልጉት? መሆን ከፈለጋችሁ እኮ መሆን ትችላላችሁ እናንተ።
አይ ልለጥፍብሽ አይደለም። እኔ አሁን ጥያቄ እኮ ነው የጠየኩሽ። ነሽ ወይንስ አይደለሽም እስራኤል?
እንዴት ነው መሆነው? በክርስቶስ የማምን ሰው ነኝ እያልኩ እንዴት እንደዚህ አይነት ጥያቄ ትጠይቀኛለህ?
በጣም ጥሩ። አንቺ ሳትሆኚ አውቄ ነው እስራኤል፣ አውቄ ነው የጠየኩሽ። አንቺ ሳትሆኚ ለምሳሌ ነው የምልሽ፣ ምሳሌ ነው። እሺ አንቺ ግብረ ሰዶሜ ሳትሆኚ አይ ግብረ ሰዶሜ ነሽ አይደለሁም፣ ምን ሆናችሁ ነው? እኔ ፕሮቴስታንት ነኝ፣ እኔ በክርስቶስ ነው ማምነው እያልሽ አይ ግብረ ሰዶሜ ነሽ፣ ግብረ ሰዶሜ ነሽ ማለት ጅል መሆን ማለት ነው። መጃጃል ይባላል፣ መሞኘት ነው ይሄ። ስለዚህ ኦርቶዶክስ ቤተክርስቲያንም እኔ ፍጡሩን አላመልክም የማመልከው እግዚአብሔርን ነው ብላ በማስረጃ እያሳየችሽ ዝም ብለሽ ድርቅ ብለሽ አይ no ቅዱሳንን ነው የምታመልኩት ምናምን አትበይ።
ፈለገ እሺ፣ አሁን እኔ ላውራ።
ልክ እኔ እንዳልኩሽ እያልሽ ያለሽው። አዎ ትችያለሽ።
እሺ ላውራ።
አዎ አውሪ።
ማምለክ ማለት በአንደኛ ደረጃ ታመልከዋለህ፣ ትሰግድለታለህ፣ ትዘምርለታለህ፣ ወደ እሱ ትጸልያለህ።
ስግደትን እኮ ጨረስን አይደል እንደ እስራኤል? ለምንድን ነው ወደ ስግደት የተመለስሽው?
እሺ ጸሎትስ?
ስግደት ላይ ተስማምተሽ ቆይ እንመጣበታለን ወደ እሱም።
ጸሎትስ?
ስግደት ላይ ተስማምተሻል ወይስ አልተስማማሽም?
ይኸውልህ ጸሎትስ?
ስለሱ አላወራንም፣ እናወራለን። ቆይ አንድ ጊዜ ስግደትን ተስማምተሻል ወይስ አልተስማማሽም? እስራኤል ስግደት ላይ አሁን ያነሳነው ሀሳቦች
ምክንያቱም ማምለክ ውስጥ ይኸውልህ ታመልካላችሁ ስልህ ማምለክ ውስጥ ምንድን ነው ያለው? ስግደት አለ፣ ጸሎት አለ፣ መዝሙር አለ አይደል?
እስራኤል እስራኤል አዳምጪኝ።
ስግደት ላይ ተስማምተናል ወይስ አልተስማማንም? እኔ እኮ የተስማማን መስሎኝ እኮ ነው ሌላ ሀሳብ እንድትናገር ያደረኩሽ። ስግደት ላይ ተስማምተናል ወይንስ አልተስማማንም? ተስማምተናል ወይስ
ምክንያቱም እነዚህ ነገሮች አምልኮ ማምለክ ማለት እቺን አንዷን ስግደቷን ይዘ እቺን አንድ ምዕራፍ ይዘ ስለጠየከኝ አይስተካከልም።
ወደ ሁሉም ነገር እንገባለን። ወደ አነሳሻቸው ነጥቦች በአጠቃላይ እንገባለን። ስግደት ላይ ተስማምተናል እኔና አንቺ ወይስ አልተስማማንም? መስገድ
አልተስማማንም። ማምለክ ስግደት ብቻ አይደለም።
አዳምጪ። መስገድ ሁሉ አምልኮ ነው? ስግደት ሁሉ አምልኮ ነው? እህታችን እስራኤል
አይደለም።
ካልሆነ ኦርቶዶክሳውያንን አፍሽን ሞልተሽ ለቅዱሳን ስለሰገዳችሁ ታመልካላችሁ እንዳትይ። አሁን ባላወራንበት ነጥብ ግን ትችያለሽ።
እምልበት ምክንያት ትዘምሩለታላችሁ፣ ወደ እነሱም ትጸልያላችሁ። መስገድ ብቻ አይደለም፣ ብቻውን አምልኮ ሊሆን አይችልም መስገድ።
አዳምጪ። Okay፣ አዳምጪ። Okay፣ ስለ መዝሙሩ ደግሞ እንምጣ። ስለ ስግደቱ ግን ተስማምተናል። ስለ መዝሙሩ move እናደርግ። አሁን ከመጽሐፍ ቅዱስ ነው ሁሉን ነገር እያወጡ መሰ ስለ ስግደቱ ተስማምተናል አይደል እስራኤል?
እሺ እለፍ።
ወደኋላ እንዳትመለሽ። አዎ እኮ ተስማምቻለሁ።
አይ አንተ ተስማምተሃል፣ እኔ አልተስማማውም። እንለፈው።
ለምን በመጽሐፍ ቅዱስ የማስረጃ እያሳየሁሽማ የግድ መስማማት አለብሽ። አሁን እኮ ፈለገ አትናቴዎስን ሳይሆን accept እያደረግሽ ያለሽው የያሹ መጽሐፍ ቅዱስን ነው እህቴ። በየትኛውም አይነት ሁኔታ ኦርቶዶክስ ቤተክርስቲያን ቅዱሳንን አመልካለሁ ሳትል አንቺ ዝም ብለሽ ከመሬት ተነስተሽ አይ no ታመልካላችሁ ማለታችን ልክ ቅድም እኔ ምሳሌ እንደሰጠሁሽ ለምሳሌ አንቺ ግብረ ሰዶሜ ሳትሆኚ እኔና የሆኑ ሰዎች ተሰብስበን አይ ነሽ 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 ማለት አንችልም ነው። ይሄ ወይ ድርቅና ወይ ሞኝነት ይባላል። ማስረጃ
ግን ማለት ነው። እሺ ቆይ አንዴ ማለት ነው። አንዴ በእግዚአብሔር ማለት ነው።
ዝም በይና እስክጨርስ ከዚህ በኋላ ጣልቃ እንዳትገቢ።
በእግዚአብሔር ብዬክ እንኳን ዝም አትልም። በጌታ
Please mic ሽን mute አድርጊ ወይ ራስሽን ተቆጣጣሪና ጸጥ በይ። ልክ ስጨርስ ብቻ ተናገሪ። አሁን እኔ ጸጥ ስል ለመደብሽ ጣልቃ ጣልቃ እየገቡ ማውራት። Okay እኔ ስታገስ ዝም ስልሽ እባክሽን ታገሽና አዳምጪ። አንድ ሰው ከመሬት ተነስቶ ኦርቶዶክስ ቤተክርስቲያንን እንዲህ ናት ማለት አይችልም ነው። እንዲህ አይነቱን live የከፈትነው በምክንያት ነው። ለምን ብዙ ፕሮቴስታንት እህቶች ወንድሞች live ኦቻቸውን ከፍተው በ church ኦቻቸው በአዳራሾቻቸው በማን አለብኝነት በማስረጃ የሚጠይቃቸው ሳይኖር ከልካይ ሳይኖር ማለት ነው። እንዲሁ ኦርቶዶክስ ቤተክርስቲያን ሲፈልጉ ጥንቆላን ታስተምራለች ሁሉ የሚሉ አሉ። ሲፈልጉ ጣዖት ታመልካለች የሚሉ ሁሉ አሉ። ስለዚህ እስቲ ይኸው እንዴ ከእኛ ጋር ቢያወሩ እፍኝ ለማይሞሉ ነገር እስቲ እንመልከታቸው ብለን ይኸው live ከፍተናል። እኛ live ከፈትን። እህታችን አንቺ መጣሽ ከሌሎች ወንድሞችሽ ጋር ስትመጪ እናንተ ታመልካላችሁ ጣዖታትን ለምን እንደዛ አልሽ? ለምሳሌ ስግደት ተነሳ። ስግደት የሚገባው ለእግዚአብሔር ብቻ ነው ብለሽ ነበረ። አቋምሽ እንዳትረሺ። ስትገቢ መጽሐፍ ቅዱስ ያንን ብቻ ነው የሚያስተምረው ብለሽ ነበረ። እኛ ገለጥንና አሳየን ሁለት አይነት ስግደት እንዳለ፣ የአምልኮ የሚባል
እንዴ ለፍጡር ይኸውልህ፣ እናንተ እኮ ለፍጡርም ጭምር ነው የምትሰግዱት፣ ለሰማዕታት ጭምር ነው የምትሰግዱት።
ቦይዝ ምንድን ነው?
ልቀበል አልችልም። ይሄን ልታስረዳኝ አልችልም። በነገራችን ላይ
እስራኤል፣ ኧረ እባክሽን ተረጋጊ please። ቦዔዝ ፍጡር ነው ወይንስ አይደለም? እስራኤል
ሰው ነው።
ጠፋሽ። ስለ ፍጡር ነው እያወራን ያለ ነው። እኛም የአክብሮት ስግደት የሚገባው ፍጡርማ ፍጡር ነው። አሁን የአክብሮት ነው ግን የሚሰገደው ነው። የአምልኮ ግን ፈጣሪ ብቻ ነው የሚሰገድለት። የአምልኮ ስግደት እንዳለ አሁን አንቺ የአክብሮ የሚባለውን ስግደት ረስተሽ ነው ስግደት ለእግዚአብሔር ብቻ ነው የሚገባው ያለሽ። እኛ ግን መጽሐፍ ቅዱስ ገልጠን አሳየንሽ። ይሄው በማስረጃ የአምልኮ ስግደት የሚገባው ለእግዚአብሔር ብቻ፣ የአክብሮት ደግሞ ስግደት የሚገባቸው አሉ። ይኸው መጽሐፍ ቅዱስ mention ያደርጋል አለንና ስግደት ተሰግዶ
ጉልበት ሁሉ የሚንበረከክለት ስም አንድ ስም ብቻ ስለሆነ ነው።
አይንበረከክለትም አላልኩኝም ለኢየሱስ ክርስቶስ።
እና ስትንበረከኩ ለእያንዳንዱ ስዕላትም ስትንበረከኩ ስግደት አይደለም እሱ?
Please ስሜታዊ የሆነሽ የምታወሪ ከሆነ ባታወያይ ይሻላል። በቃ ባትወያይ፣ ምትጮሂ ስሜታዊ የምትሆኚ ከሆነ ባትወያይ ይሻላል።
ምክንያቱም ጊዜ እየሰጠኸኝ አይደለም፣ ብቻህን ነው እያወራህ ያለኸው።
ብቻዬን የማወራው አንቺ ምክንያት የሆነሽ እያወራሽ ስላልሆነ ነው። እስራኤል እያስረዳውሽ ነው። ብቻዬን ሆኜ የማወራው ጉዳይ አንቺ እንድትረጂ ነው።
እኔን ለማስረዳት ሳይሆን ይኸውልህ ፈለገ፣ እኔን ለማስረዳት ሳይሆን እዛ ከታች ላሉት ሰዎች ነው መልእክት ማስተላለፍ የምትፈልገው። መነጋገር ከፈለክ ቀጥታ ከኔ ጋር ተነጋገር። ሰዓት አትፍጅብኝ።
እስራኤል እባክሽን፣ ኧረ እባክሽን ስለ መድኃኒዓለም እንደ ኧረ ተይ please። እንደዚህ ይሄን ያክል ታግሰን እያወራንሽ፣ ይሄን ያክል ታግሼ ጣልቃ ስትገቢም እየሰማሁሽ፣ please እባክሽን ሀሳብሽን እንድትናገሪ እኮ አዳማጭ መሆን አለብሽ። እኔ እኮ ሀሳብሽን በመጽሐፍ ቅዱስ ማስረጃ ያፈረስኩት እኮ አዳማጭ ስለሆንኩኝ ነው፣ ስላዳመጥኩሽ ነው። መጨረሻ ላይ አይ ለአክብሮት ነው ያልሽው ለዛ ነው።
አላፈረስከውም። አላፈረስከውም። እግዚአብሔርን ብቻ ማምለክን መቀበል አልፈለክም እንጂ አላፈረስከውም። የኔን
ችግር የለም፣ ከእንደገና እንጀምራለን። ሩት ለቦዔዝ በግንባሯ ተደፍታ ሰገደችለት ይላል መጽሐፈ ሩት ምዕራፍ 2 ከቁጥር 10። ሩት ቦዔዝን አመለከችው ማለት ነው እስራኤል?
እሱን አላመለከችውም። የክብር ነው።
በጣም ጥሩ።
ባህላቸው ነው አልኩ።
ታምኛለሽ ወይስ አታምኚም?
እ?
የአክብሮት ስግደት አለ ማለት ነው አይደለ?
ማው አከበረችው፣ ሰገደችለት፣ አክብረው።
በጣም ጥሩ። ስለዚህ ከእግዚአብሔር ውጪ የእግዚአብሔር ባለሟል ለሆኑ ቅዱሳን የሚሰገደው ስግደት በመጽሐፍ ቅዱስ ላይ ያሉት ስግደቶች የምን ስግደት ተብሎ ይጠራሉ? እስራኤል?
አንድ ያቺን ጥቅስ ይዛችሁ ለፍጡራን ሁሉ መስገድን የአክብሮት ነው እየተባለ ወደ ማምለክ መሄድ ጥሩ ነው።
ሌላም ጥቅስን ይጨምርልሻለሁ። ሩት ቦዔዝን አላመለከችውም እያልሽን ለምንድን ነው ወደ ማምለክ የምትዩ? እኔ እኮ እንዴት ነው ሰው
ይኸውልህ እነሱ ለባህላቸው አሁን ለምሳሌ ብዙ የእነሱ ባህሎች አሉ አይደለ? እነሱ ለባህላቸው ለሰገዱትና ለሰላምታ ላቀረቡት
ባህላቸው ነው የሚል ማስረጃ ስጪኝ ከመጽሐፍ ቅዱስ ላይ።
ሰላምታ አቀረበችለት፣ ሰግደው ብዙ ብዙ ቦታ ተጠቅሷል።
አይልም። ሩት ለቦዔዝ ሰላምታ አቀረበችለት።
በግንባሩ ተደፍቶ ሰላምታ አቀረበለት፣ በግንባሩ ተደፍቶ ሰገደለት።
ሰላምታ አቀረበ የሚል አምጪልኝ። በግንባሩ ተደፍቶ ሰላምታ አቀረበ የሚል አንድ ጥቅስ አምጪልኝ ከዘፍጥረት እስከ ዮሐንስ ራዕይ። ሩት
አንተ ለምን ኢትዮጵያ ውስጥ ላሉ ሰማዕታት በጠቅላላ፣ ለስዕላት በጠቅላላ ይሰገዳል ብሎ መጽሐፍ ቅዱስ ላይ ጽፎ የሰጠህ ማን ነው? ለምን እሱን አትሰጠኝም?
ልሰጥሽ ነው። ተረጋጊ። አሁን ያልኩሽን ጥቅስ ስጪ፣ ወደ ሌላ አትሂጂብኝ።
እንደማትሰጠኝ ደግሞ በጣም እርግጠኛ ነኝ። ለሰማዕታቱ ይሰገድ።
እባክሽን please ተረጋጊ። በቅዱስ ሚካኤል ስም ወድቆ በግንባሩ ተደፍቶ ሰላምታን ሰጠ የሚል ማስረጃ ምኑ ጋር ነው ያነበብሽው? አምጪልኝ፣ ማስረጃ አምጪልኝ ከመጽሐፍ ቅዱስ ላይ። Mic ሽን ክፈቺና ምዕራፍና ቁጥር ንገሪኝ። እስራኤል፣ የማታውቂውን ነገር please አትቀባጥሪ እባክሽን። ሰው የማያውቀውን ነገር ባያወራ ነው የሚሻለው። የማያውቁትን ነገር መፈትፈት በነገራችን ላይ ያዋርዳል። እውነቴን ነው የምላችሁ guys።
አልፈተፈትኩም። አትጸልዩም? እየካድክ ነው፣ እየካድክ ነው ወይ?
ጥቅስ አምጪልኝ ነው ያልኩሽ። ስለ ሁሉም ነገር
ለሰማዕታት እንደምትጸልዩ እየካድከኝ ነው።
ስለ ሁሉም ነገር እኔ በማስረጃ መልስልሻለሁ። ምን አስቸኩልሽ እህቴ?
መጽሐፍ ቅዱስ ላይ የለም ልትሰጠኝ አትችልም። እንደሌላ አውቃለሁ።
እስራኤል ስለመጣሽ እናመሰግናለን። ስሜታዊ የሆንሽ ስለሆነ በቃ እታች ወረሽ ተከታታይ። ሌሎች ፕሮቴስታንቶች ወጥተው ሲወያዩ
መልስ መመለስ አትችልም። ምክንያቱም መጽሐፍ ቅዱስ የማይለውን ነው የምታስተምረው። መልስ ልትሰጥ አትችልም።
አልችልም። እናመሰግናለን። በቃ አይ ስሜታዊ የምትሆኑ ሰዎች ከሆናችሁ ምንም ላደርግ አልችልም። እንግዲህ ማለት ዘለፋ እየተዘለፈች ያለችው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ስለ ቤተ ክርስቲያን መጥፎ ነገር ራሱ እያወራሽ እህቴ ታግሼ እየሰማሁሽ አንቺ እንዴት መረጋጋት ያቅትሻል? አንቺ ተረጋግተሽ ይኸው እንዲህ እንዲህ ነው ብሎ መመለስ እንዴት ያቅትሻል? ተወዳጅታችን፣ አረ በጌታ ስም ሁሉንም ነገር ለምትናገሯት ነገር አንድ ነገር አስምሩበት guys። ገብታችሁ ስታወሩ ለምትናገሯት ንግግር በአጠቃላይ ማስረጃ ጠይቃችኋለሁ እኔ ለምትናገሩት ንግግር በአጠቃላይ። ስለዚህ please be ready እሺ፣ ያንን አስባችሁበት አውቃችሁት ተረጋግታችሁ please ግቡ። ምን ያው ከእናንተ ጋር።